የዘናጭ ልጅ ለቅሶ። እናቱ ለ15 ዓመት ልጇ የአክስቱን ሞት እንዴት እንደምትነግረው ተጨንቃለች። ይቺ የአባቷ እህት የሆነችው የልጇ አክስት ልጅ አልነበራትምና እንደ ልጇ ታየው ነበር። አብራው ኳስ ታያለች፣ አብራው ትዝናናለች፣ አብራው ታጠናለች፣ አብራው ትዋኛለች፣ አብራው ፊልም ታያለች፣ አብራው ኳስ ትጫወታለች። እንዲህ የምትሆንለት አክስቱን ሞቷን ሲሰማ ያብዳል ብላ እናቱ ተጨንቃለች። እናም ትንቆራጥጣለች። ከትምህርት ቤት ሲመጣ መጀመሪያ መክሰስ አበላችሁና ወደ መኝታ ቤት ወሰደችው። ከዚያም በሰው ልጅ ሕይወት ውስጥ መኖርና መሞት ያለ መሆኑን፣ አንዳንድ ጊዜ የምንወዳቸው ሰዎች ሊሞቱ እንደሚችሉ ትነግረው ጀመር። ልጁ ግራ ገባው። ይኸውልህ ልጄ አለች እናቱ ድምጿ ሆዷ ውስጥ ገብቶ ሊጠፋ እየደረሰ፣ ያቺ የምትወድህና የምትወዳት አክስትህ በድንገት ትናንት ማታ አረፈች አለችው። ምን አለና ሶፋው ላይ ተደፍቶ ድምፅ ሳያወጣ አለቀሰ። ከዚያም ከተደፋበት ተቃንቶ አንገቱን ሰበርና ይነቀንቅ ጀመር። እናቱ የሚያደርገውን ሁሉ እንዲሁ ትከታተላለች። እንደሰማ አገር ይያዝልኝ ይላል። በድንጋጤ አቅሉን ይስታል። መሬት ላይ ይፈጠፈጣል። አባይ አባዩን ያነባዋል ብላ ነበር የጠበቀችው። እንዲህ ቢሆንባት ምን ማድረግ እንደምትችል ነበር ስትጨነቅ የቆየችው። አንዳንድ ጎረቤቶቿንም ስትጠራቸው መጥተው እንዲረዷት ተማጽናቸው ነበር። ሁሉም ግን እንዳሰበችው አልሆነም። አንተ ያቺ እንደዚህ የምታሞላቅቅ አክስት ሙታ ነው እንዲህ የምትሆነው አለችው ተናዳ። ምን ሆንኩ? አታለቅስም እንዴ? እያለቀስኩ አይደል እንዴ? እምባዬን አታዩም? ለእርሷ እንዲህ ነው የምታለቅስላት? ማፈሪያ ነህ። እርሷ እኮ ላንተ ያልሆነችው የለም። እንደ ሕፃን አብራ ትጫወታለች፣ እንደ ጓደኛ ፊልም ቤት ይዛ ትገባለች፣ እንደ እናት ትሳሳልሃለች። ለእርሷ እንዲህ ነው የምታለቅሰው? እናቱ አዝና ሶፋው ላይ ዘርፈጥ ብላ ተቀመጠች። ታዲያ እንዴት ነው ለእርሷ የሚለቀሰው? አላት እንባውን እየጠረገ። እትዬ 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 ጉድ አረግሽኝ ሳትነግሪኝ ምን ነው ጥለሽኝ ሄድሽ እየተባለ ነዋ። እንዴ እማዬ እንዴት ልትነግረኝ ትችላለች? በድንገት ነው የሞተችው አላልሽኝም እንዴ? ደግሞስ ጥለሽኝ ሄድሽ ማለት ምን ማለት ነው? እና ይዛኝ እንድትሄድ ፈለግሽ? እናት አፏን እጇ ላይ ጭናለች። አይ የዛሬ ዘመን ልጆች የለቅሶ ወግ እንደዚህ ነው። የቅርብ ዘመድ እንዲህ ነው የሚያለቅሰው። የሸንኮሬ ልጅ ጥሪኝ አክስቴ ጥሪኝ እያለ ጧት ሲያለቅስ ባየኸው። እንዴ እርሱ ደግሞ ምን ነክቶታል? ባለፈው ና ግቢውን አጽዳ ብላ ስትጠራው ያልመጣውን አሁን የት ነው ጥሪኝ የሚላት? ውሸታም ነው። አሁን አንቺ ብትጠራሽ ትሄጃለሽ? እናቷ ማተበች። ደረቅ ነህ ልጄ፣ ደረቅ ነህ። ነውር ነው፣ በእውነት ነውር ነው። እንዲህ አይባልም። በዚህ አይነት ለኔም ጊዜ እንደዚህ ነው አለች። ከልቧ አዘነች። ደግሞም ታያት። እርሷ ሞታ ልጇ ዝም ሲል ሰው ሁሉ ዓይንህን ላፈር ሲለው አሁን የእርሷ ልጅ ይሄ ይሁን እያሉ በዓይኗ ፍርድ ሲያበላው ታያት። እማዬ ግን አንቺ የምትፈልጊው ካሰብሽው ቦታ የሚደርስልሽ ልጅ ነው ወይስ ስትሞች የሚያለቅስልሽ? እኔ እንድሰራ ነው ወይንስ እንዳለቅስ? ደግሞ ያኔ የምሆነውን ያኔ ነው ማወቅ የሚቻለው። እኔ ማዘን ያለብኝ ለራሴ ነው ወይስ ለሰው? ሀዘን እንደ ፊልምና ድራማ ለህዝብ መታየት አለበት? እርሱማ ልክ ነበርክ ልጄ፣ ግን ሰው ይቀየምሃል፣ ዘመዶቻችን ይቀየሙሃል። በልቶ ካች፣ ወጭት ሰባሪ፣ እጅ ነካሽ ይሉሃል ልጄ። ይበሉኛ፣ እኔ ትሰማችኋለሁ። እኔ እሰማለሁ። አትስሚያቸዋ፣ ታያቸው። እንዴት አድርጌ ልጄ? የሰው ምላስ መርዝ ነው፣ ይገላል፣ ዱላ ነው፣ ይሰብራል። እኔ ልጄን በክፉ እንዲያነሱብኝ አልፈልግም። የሰው ጥርስ ውስጥ ትገባለህ ልጄ። ደግሞ እርሷ ናት እንዲያረገችው ይሉኛል። የአባት ዘመዶች ይጠምዱኛል። አንተስ ብትሆን አክስትህ ናት፣ እንዲያ የምትወድህ አክስትህ ናት። ምን አለ ብታለቅስላት። ቆይ ግን አሁን ማልቀስ ያለብኝ ለእርሷ ነው ለእኔ? እንዴት እንዴት? አጉራሼ፣ አልባሼ፣ ጠያቂ፣ ሆዴ፣ ደጋፊ እያሉ የሚያለቅሱት ለሟቹ አዝነው ነው ወይንስ እነርሱ ስለቀረባቸው? ማረፊያችን ነበርሽ፣ ማን ላመት ባል ይጠራናል ብሎ ማልቀስ አሁን ለሟች ነው ለራስ? ቆይ ግን ሰው ስለ ሰው የሚመሰክረው ሲሞት በለቅሶ ዜማ ብቻ ነው እንዴ? የዛሬ ልጆች መፈላሰም ትወዳላችሁ እንዴ? አለቀሰ አላለቀሰም፣ የሚል እንጂ ለምን አለቀሰ የሚል እድር እስካሁን የለም። አቤት ገሌ እንዴት ቢወዳት ነው፣ አቤት ገሌ አለቃቀሱን ብስችልበት ይባላል እንጂ ለራሱ ነው ወይስ ለሟች ተብሎ ድንኳን ውስጥ አይጠየቅም። ይኸው በቀደም አንዱ የእነትዬ ሰው ሐረግ ድንኳን ገብቶ ለያዥ ለገራዥ እስኪያስቸግር መሬት እየወደቀ ሲያለቅስ ቆየ። ሰው ሁሉ ምን ቢዋደዱ ነው እስኪል ድረስ ማን ይገላግለው? ሰውን ሁሉ እንባ በእንባ ራጨው። በመጨረሻ በቄስ ተገዝቶ አቆመና ቀና ሲል ሰዎቹንም አያውቃቸውም፣ ፎቶዋን አያውቀውም። ለካስ ድንኳን ተሳስቶ ኖሯል።